ወንድሜ ወንድም አለም፣ አውቃለሁኝ ባትነግረኝም፣ ወድሻለሁ ባትለኝም፣ ለኔ ሆንከው የከፈልከው አንተ ላንተ መቻረከው። የእሱ መባል መጠራቴ ሲነሳልኝ እህትነቴ አቤት ኩራቴ። ወንድሜ ሞገሴ ነው ስም ብቻ የነካኝን ሁሉ መርቻ፣ ኩራቴ ነው ክብሬ ለኔ ወንድሟ ነኝ ስትል ጎኔ። በሴትነት ሳልደበቅ ፍላጎቴን ሳልሳቀቅ ነፃነቴን ሳላስደፍር ባለኝ ነገር እንዳላፍር እያሳየህ አስተማርከኝ ለምግባሬ አባት ሆንከኝ። የትም ብሄድ የት ብጠራ ብመሰገን በኔ ስራ የማይፋቅ ግልጽ እውነት ነው በኔ ያለው ያንተ አሻራ። ወንድሜ ቃል ቢወጣ ቢደረደር አንተ የሆንከው ቢዘረዘር ፍሬ አፍርቶ ቢታይህም አባት መባል አያንስህም። ወንድሜ ወንድም አለም የሚተካህ ማንም የለም፣ ክፉ አይንካህ ለዘላለም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንግዲህ በሌላ ቪዲዮ ተገናኝተናል። ቤተሰቦቼ አሁን ፊቴ ላይ ደስታ ይታያል አይደለ? የደስታዬ ምንጭ ደግሞ ያው ከፈጣሪ በታች እናንተ ናችሁ። ምክንያቱም እናንተ ይህንን ፍቅር ባትሰጡኝ፣ ባታበረታቱኝ፣ ባታግዙኝ ኖሮ እንደዚህ ደስተኛ ልሆን አልችልም ነበረ። በጣም ጨዋ፣ በጣም የሚያግዙኝ የሚወዱኝ ቤተሰቦች እንዳላችሁኝ ስለማቅ ነው። ይኸው እያየሁት ነው። እውነት ለመናገር እኔ ብዙ ለፍቼ ብዙ ደክሜ ነበረ። ራሴ መስዋዕት አድርጌ ብዙ ስራዎችን ሰርቼ ነበረ። የዛም ምላሽ አሁን እያሳያችሁኝ ነው፣ እያየሁት ነው። ወደ ዛሬ ቪዲዮ ስንሄድ እንግዲህ በቀደም በሰራሁት ቪዲዮ እህቴን ነበረ prank ያደረኳት፣ እንዳያችሁት ነው። እንግዲህ ብዙዎቻችሁም ካሳት ስትሉኝ ነበር። እኔም ለመካስ አስቤያለሁኝ። እንግዲህ ምሳ አብረን እንድንበላ ቀጥሬያታለሁ። በተጨማሪም ደግሞ አንድ ስጦታ መስጠት እፈልጋለሁ ለእሷ። አጋጣሚውም አሪፍ ሆነልኝ። ስትፈልገው የነበረ ቤት ውስጥ የነበረ ግን የተበላሸባት እቃ ነበረና ይህን አሪፍ አጋጣሚ ተጠቅሜ ይህንን ስጦታ መስጠት ፈልጌያለሁ። ይህንን ስጦታ ለእሷ ስሰጣት ያው እናንተም ደስ እንዲላችሁ ጭምር ነው። ምክንያቱም እናንተ ናችሁ ካሳት ካሳት ስትሉኝ የነበረው፣ እህትህን አስደስታ ስትሉኝ ስለነበር ለእናንተ ክብር ስል አድርጌዋለሁ። ቤተሰቦች እንግዲህ አጠገብ ያለችዋ ቃል ኪዳን ናት። እንግዲህ አርግዣለሁ ብላ ያዙ ይልቀቁኝ ዘራፍ ስትል የነበረችዋ እሷ ናት። እህቴን prank ያደረገቻት። እንግዲህ አጠገብ ያለች ጉንፋን ይዟታል፣ አስቸግራኝ ነበረ። ይሄንን ሀሳብ አልቀበልም፣ እህትህን በእንደዚህ አይነት መልኩ prank አላደርግም ብላኝ ነበር። መጨረሻ ላይ ተስማምታለች። ቃሌ ስለተስማማሽ አመሰግናለሁ የምትዩ ነገር ካለሽ እንግዲህ እነዚህ ውድ ቤተሰቦቼ አንቺ የሆነ ነገር ስታወሪ መስማት ይፈልጋሉ።
ሀሳቡ ያው ከባድ ነበር ለመቀበል፣ ግን ደግሞ በጣም አስተማሪ ነበር።
እዩ መታለች። ለማዘዝም ያው እሷ ስትመጣ ይሻላል ብለን እየጠበቀ ነው። እንግዲህ የእኔ ደርባባ መታለች። እዩ እዚህ ጋር ነይ፣ ከካሜራ ጋር ተለማምደሻል። ወድጃታለሁ ስትልሽ ነበር እና እንዴት ነሽ?
አለን፣ እንዴት ናችሁ?
ያው ዛሬ በሀላል ነው እየተቀረጽሽ ያለሽው። ምክንያቱም ቤተሰብ ሰላም በያቸው በቀድመሽ።
ናችሁ? ሰላም።
እንግዲህ ያው comment አንብበሻል።
አንብቤያለሁ።
ከዛ ብሶ ወዶሻል።
እውነት ነው።
ክብሩን እግዚአብሔር ይውሰድ ልትይ ነው።
እውነት ነው። በጣም ጥሩ ቤተሰብ አለ።
እንዴ በጣም እንዴት እንደምወዳቸው።
በጣም ነው የሚወዱ። በጣም ስነ ስርዓት አላቸው።
እውነት ነው። በጣም።
ለእኔም ጥሩ የሆነ ፍቅር ገልጾልኛል። በጣም ነው የማመሰግነው። በእንዳልክ ስም በጣም በጣም አመሰግናለሁ።
አዎ ቤተሰቦቼ እኔ ብዙ ጊዜ የማወራው አለ፣ እንደ ሁለተኛ ስጋ ቤተሰቦቼ ነው የማያችሁ የምለው ነገር ዝም ብለው በባዶ አይደለም፣ እውነት ነው። እውነት እንደሆነም ደግሞ እያሳያችሁ ነው እናንተም። እንግዲህ እዩ ዛሬ ምሳ ልንበላ ነው። ካሳት ሲሉኝ ነበር እና እኔ ያው ካሳው በግብዣ ይሆን ብዬ ነው እና ከኔ ጋር ቆንጆ ጊዜ በማሳለፍ
በምሳ እንለያይ።
እና ታዲያ
እኔ ብዙ comment አንብቤያለሁ።
ምን እኮ ካሳት እኮ ነው አይደል?
አዎ።
ጥሩ እህት አለችክ። በዚሁ አጋጣሚ ያው እህቴ በጣም ነው የምወድሽ፣ በጣም ነው የምኮራብሽ።
እኔም እወዳለሁ።
ያው እንደዚህ ሲሆን ደስ ይላል አይደል? ሰው ያለውን ነገር ሲያሳይ ያለውን ነገር ሲሆን ደስ ይላል እና
እውነት ነው።
ከመሬት ተነስቶ አይደለም የወደዱሽ እና እኔም እኮራብሻለሁ። የዛን ጊዜ የእውነት የእኔ ስህተት እንኳን ቢሆን ወደ እኔ side አላረግሽም ነበር።
ነገራችን ላይ ይሄ በተለያየ በህይወት ሁኔታዎች ላይ የሚፈጠር ነገር ነው እና ሰዎች ምንጊዜም side የግድ አንተ ቤተሰብ ስለሆንክ ወደ አንተ ነገሮች ወደ ስህተት ያለው አንተ ጋር ሆኖ ወደ አንተ side ማድረግ ማለት ይሄ ራስ ወዳድነት ነው እና ብዙ ጊዜ እንደዚህ አይነት ነገሮች ይፈጠራል። ግን ከእንትን neutral ሆኖ ነገሮችን ማየት ጥሩ ነው። ይሄ አዲስ ነገር አይደለም። ብዙ ህይወት ላይ የምታየው፣ ብዙ ቦታ የምትሰማው አይነት ነገር ነው እና አንድ ነገር ሲመጣ ነግበኔ የሚባል ነገር አለ። ቤት በኩል አንተን touch እንደሚያደርግ አታውቀውም። ማለት ለምሳሌ እኔ ልጅ አለኝ፣ እህት አለኝ እና ቤት በኩል የሰው ልጅ ወቅታዊ ሁኔታውን ብቻ ሳይሆን ማየት ያለበት የሆነ ነገር ሲፈጠር ነግበኔ ማለት አለብህ እና ግድ ነው እና side ማድረጉ እኔ እንትን አልልበትም።
እሺ፣ በ prank ኡ ግን ያው በጊዜው ይቅር አልልም ብለሻል።
እውነት ነው ብዬ ነበረ፣ ግን ጥሩ ቤተሰብ ስላለ ቤተሰቦችን ወድጃቸዋለሁ። የእነሱ ፍቅር ደግሞ ደስ ይላል እና የእውነት ደግሞ በእውነተኛ ህይወት ሆኖ ደግሞ ባገኘው ደስ ይለኛል። ብታገባልን ብትወልድ ደስ ይለናል። ልጋብዝሽ ብላችሁ የጠራችሁኝ።
ዘወትር ካይኔ የማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ፣ እሱማ ስለኔ ሞትንም ይደፍራል፣ ሁሉን እየቻለ መከራንም ያልፋል። እኔም እጓጓለው ብድሩ ልከፍለው፣ ህልም አለኝ አንድ ቀን ሰው ሆኜ እስካኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እንደማኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እንደማኮራው። እኔም እጓጓለው ብድሩ ልከፍለው፣ ህልም አለኝ አንድ ቀን ሰው ሆኜ እስካኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እንደማኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እንደማኮራው። እኔም እጓጓለው ብድሩ ልከፍለው፣ ህልም አለኝ አንድ ቀን ሰው ሆኜ እስካኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እንደማኮራው።
ያው እንግዲህ ከበላ ከጠጣ በኋላ የሰው ልጅ ወደ ቤቱ ነው። ታጥቤ ልምጣና ታጥበሻል? ቃል አንቺም ታጥበሻል። ተረኛ ነኝ። ታጥቤ ልምጣ። ኧረ ወደሻል? የምር አይ ሳክስ ሲጀመር አሪፍ ቦታ ነው እንዴ?
ምንም አይልም።
አሪፍ ቦታ እንደ ይዤሽ የምመጣው።
ምንም አይልም። ቆንጆ ነው።
እሺ ታጥቤ ልምጣና እንሄዳለን።
ወንድም አለም አውቃለሁኝ ባትነግረኝም፣ እወድሻለሁ ባትለኝም፣ ለእኔ ሆንከው የከፈልከው አንተ ላንተ መቻረከው።
ችግር የለም።
የእሱ መባል መጠራቴ ሲነሳልኝ እህትነቴ አቤት ኩራቴ። ወንድሜ ሞገሴ ነው ስም ብቻ የነካኝን ሁሉ መርቻ፣ ኩራቴ ነው ክብሬ ለኔ ወንድሟ ነኝ ስትል ጎኔ።
በሴትነት ሳልደበቅ፣ ፍላጎቴን ሳልሳቀቅ፣ ነፃነቴን ሳላስደፍር፣ ባለኝ ነገር እንዳላፍር እያሳየህ አስተማርከኝ፣ ለምግባሬ አባት ሆንከኝ።
እዩ። ይኸው በምግብ ብቻ አልፋታም አላልሽኝም? ይኸው
የትም ብሄድ የት
ኧረ
ይኸው ይኸው
ብጠራ ብመሰገን በኔ ስራ የማይፋቅ ግልጽ እውነት ነው
በጣም ነው የማመሰግነው።
ምን እንደሆነ አላወቅሽም።
በእኔ ያለው ያንተ አሻራ። ወንድሜ ቃል ቢወጣ ቢደረደር
ማወቅ አይጠበቅብኝም።
ዩዬ አሁን እዚህ ውስጥ ያለው እቃ ለሀፒ ዳይፐር ገዝቼለት ነው።
አንተ የሆንከው ቢዘረዘር ፍሬ አፍርቶ ቢታይህም አባት መባል አያንስህም።
ዳይፐር ስጦታ።
ወንድሜ ወንድም አለም
እ?
ይሁን እንግዲህ የስጦታ ትንሽና ትልቅ የለውም።
የሚተካህ ማንም የለም። ክፉ አይንካህ
ዳይፐርም ቢሆን ቆንጆ ነው
ኧረ እሺ
ሁልጊዜ አይሻለሁ
በእውነት።
ክፈችና እዩ።
ዘወትር በስስት፣ ሺ ቃላት ያንስሻል ልዩ ነሽ የኔ እህት።
ቀልድ ውስጥ ቀልድ ነው። ክፈችና እዩ። ግን ይሄንን ስጦታ እንድሰጥሽ ያደረጉኝ ቤተሰቦቼ ናቸው፣
ተዘርዝሮ አያልቅም ስላንቺ
Obviously እነሱ ናቸው።
እነሱ ናቸው።
አዎ።
ቢወራ፣ ከቃላት በላይ ነው እህቴ ያንቺ ስራ።
ነገር ግን ያው እኔም አጋጣሚውን ተጠቅሜ ያው እንኳን ሰጠሁሽ፣ ክፈችና እዩ፣ ትወጂዋለሽ ብዬ
ለኔ ብዙ ሆነሻል
እሺ።
አስባለሁ።
ከምገልጸው በላይ፣ በሄድሽበት ሁሉ ያንቺን ክፉ እንዳላይ። ሁሌም ምረሳብሽ ሆነሽኝ እረፍቴ፣ ለሰከንድ አትጠፊም ዘወትር ከፊቴ።
ቤተሰቦች እንግዲህ
ባንቺነት እኖራለሁ አገኛለሁ ደስታ፣ ሳቅሽ ነው ድምቀቴ ችዬ እንድበረታ። ጠፋ አንቺን መሳይ የትም አይገኝም፣ ካንቺ የሚወዳደር አቻ ሚሆን የለም።
Prank ም እንዳይሆን።
የእህትነት ፍቅርን ባንቺ አግኝቻለሁ፣ መጽናኛ ሆነሽኝ ሁሉን አልፌያለሁ።
አይ አሁን ድጋሚ prank አለ እንዴ?
ዳይፐርም ይሁን እስቲ እንየው።
ጭንቀቴን ተካፋይ ሲከፋኝ ከጎኔ፣
እሱን ጠርጥሪ።
ቤተሰብ ፊት ካልሆነ ተከፍቶ።
መቼም የማትርቂኝ ሰላሜ ነሽ ለኔ።
ጠርጥሪ። ቤተሰብ አልከፈት አለ፣ እንዴት እንዳሸገው አላውቅም።
ጥላ ነሽ ከለላ መሸሸጊያ ቤቴ፣ ሁሌም እወድሻለሁ የኔ ውድ እህቴ።
ቃል አግዥኛ እስቲ ቃል።
ምንድን ነው ይሄ ነገር?
ሁልጊዜ አይሻለሁ ዘወትር በስስት፣ ሺ ቃላት ያንስሻል ልዩ ነሽ
ያዥ ቃል።
ኦ ኦ
የኔ እህት። ተዘርዝሮ አያልቅም ስላንቺ ቢወራ፣ ከቃላት በላይ ነው እህቴ ያንቺ ስራ።
ቃል እንዳይሰበርብሽ።
በስመ አብ በስመ
ለኔ ብዙ ሆነሻል ከምገልጸው በላይ፣
የሳይ ሳይ ሳይ የሳይ
wow wow፣
በሄድሽበት ሁሉ ያንቺን ክፉ እንዳላይ።
ወደሻል።
በጣም ነው የማመሰግነው።
ሁሌም ምረሳብሽ ሆነሽኝ እረፍቴ፣
እህቴ ችግር የለውም ኑሪልኝ።
እናንተንም በጣም አመሰግናለሁ።
ለሰከንድ አትጠፊም ዘወትር ከፊቴ።
ቤተሰቦቼ
ባንቺነት እኖራለሁ አገኛለሁ ደስታ፣ ሳቅሽ ነው ድምቀቴ ችዬ እንድበረታ።
የፒዛ መስሪያ እቃ ነው፣ ተበላሽቶባት ነበር እና እገዛለሁ ስትል ምናምን ስሰማት ነበር።
ጠፋ አንቺን መሳይ የትም አይገኝም፣ ካንቺ የሚወዳደር አቻ ሚሆን የለም።
ግን ያው ምክንያት ሆናችሁ እናንተ አስደስታት ካሳት ስላላችሁኝ እንግዲህ ይሄንን
የእህትነት ፍቅርን ባንቺ አግኝቻለሁ፣
ስጦታ
በጣም ነው
መጽናኛ
አረኩላት።
የማመሰግነው። እኔም
ሆነሽኝ ሁሉን አልፌያለሁ።
ወደሽዋል።
እናንተንም በጣም ነው የማመሰግነው።
ጭንቀቴን ተካፋይ ሲከፋኝ ከጎኔ፣ መቼም
እናንተ ናችሁ እንጂ እሱ እንኳን አይገዛም ነበር።
እውነት ነው፣ እውነት ነው።
የማትርቂኝ ሰላሜ ነሽ ለኔ።
እና በጣም አመሰግናለሁ።
ጥላ ነሽ ከለላ
ወደሽዋል።
በጣም በጣም ወድጄዋለሁ።
ቤተሰቦቼ
በእውነት ልገዛ እያሰብኩኝ ነበረ፣ ግን ያው አንተም አውቀሃል እንደተበላሸ።
መሸሸጊያ ቤቴ፣ ሁሌም እወድሻለሁ የኔ ውዷ እህቴ።
ያ ስታወሪ ሰማዎች በቀደም
ሁልጊዜ አይሻለሁ
አዎ
ከነ ዮሲ ጋር የነበረን ቀን
ዘወትር በስስት፣ ሺ ቃላት ያንስሻል ልዩ
ያው ቆንጆ ነገር፣
ስታወሩት
ነሽ የኔ እህት።
አዎ፣ አዎ፣ በጣም ቆንጆ ነገር ነው።
አሪፍ ነገር።
ተዘርዝሮ አያልቅም ስላንቺ
አመሰግናለሁ በጣም።
እሺ ወደድሽ
ቢወራ፣
Thank you።
ምን እፈልጋለሁ?
ከቃላት በላይ ነው
እሺ
ወድጄዋለሁ። በጣም ነው የወደድኩት።
እህቴ ያንቺ ስራ።
በጣም ነው የማመሰግነው እናንተንም።
ለኔ ብዙ ሆነሻል ከምገልጸው በላይ፣ በሄድሽበት ሁሉ ያንቺን ክፉ እንዳላይ።
ስለዚህ ከፍተሽ አሳያቸው ደስ እንዲላቸው ቤተሰቦቼ። ምክንያቱም እኔ ያዥልኝ ቃል
ሁሌም ምረሳብሽ ሆነሽኝ እረፍቴ፣ ለሰከንድ አትጠፊም ዘወትር ከፊቴ።
ለምን እነሱ ናቸው ያ ካሳት ሲሉ ስለነበረ
ባንቺነት እኖራለሁ
ያው
በቃ
አገኛለሁ ደስታ፣ ሳቅሽ
በጣም ቆንጆ ነው።
ይሄን ያህል ካዩ ይበቃቸዋል።
ነው ድምቀቴ ችዬ እንድበረታ።
በጣም አሪፍ ነው። አመሰግናለሁ ወንድሜ፣ በጣም ነው የማመሰግነው።
ጠፋ አንቺን መሳይ የትም አይገኝም፣ ካንቺ
ምንም ችግር የለም።
በጣም ነው ደስ ያለኝ።
የሚወዳደር አቻ ሚሆን የለም።
ወደፊት መኪና ለመስጠት ያብቃል።
የእህትነት ፍቅርን ባንቺ አግኝቻለሁ፣ መጽናኛ ሆነሽኝ ሁሉን አልፌያለሁ።
ይሄ በቃ እኮ በነገራችን ላይ የሆነ ነገር ስትፈልገው በወቅቱ ማግኘት ቀላል ነገር አይደለም
በትክክል
ጭንቀቴን ተካፋይ ሲከፋኝ ከጎኔ፣ መቼም
እና በጣም ነው የማመሰግነው።
ችግር የለውም የኔ እህት፣
የማትርቂኝ ሰላሜ ነሽ ለኔ።
በጣም ነው የምወድህ።
እኔም በጣም ነው የምወድሽ
እሺ።
ጥላ ነሽ ከለላ መሸሸጊያ ቤቴ፣ ሁሌም እወድሻለሁ የኔ ውዷ እህቴ።
እህቴ፣ ኑሪልኝ፣ እውነት ኑሪልኝ። የእውነት የእውነት በጣም ነው የምወዳችሁ። ቀጣይ በሌላ ቪዲዮ እንገናኛለን።